ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበል እያልኩኝ መጥቻለሁ ማለት ነው። እህት ወንድሞቼ፣ እንዲሁም family ዎቼ፣ ተከታዮቼ እንኳን ደህና መጣችሁ። ሰላም ናችሁ ወይ? አረፍ አረፍ እያላችሁ like፣ subscribe፣ share እያደረጋችሁ ቪዲዮዬን በአክብሮት እንድትከታተሉኝ ጋብዣችኋለሁ ማለት ነው። እንዲሁም አዳዲስ ተከታዮቼ subscribe እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን ማለት ነው። Like share ማድረጋችሁን እንዳትረሱ። ዛሬ በአዲስ ቪዲዮ ነው የመጣሁት ማለት ነው። ደስ በሚል ቪዲዮ ነው ዛሬ። ያው ሁልጊዜ ለቅሶ፣ ክፋት ወይም ሌላ የተለያየ ነገር አይደለም እና ዛሬ ደግሞ አንዳንዴ እንደዚህም ደስ የሚያሰኝ ዜና ይዘን መምጣቱ ትልቅ ነገር ነው እና ዛሬ በነሳሪ ጉዳይ ነው የመጣሁት ማለት ነው። ሳሪዬን እንኳን ደስ አለሽ ለማለት ያክል በእሷ ነው የመጣሁት። ሁላችሁም መልካም ምኞታችሁን፣ መልካም ልብ ያላችሁ፣ ጥሩ ልብ ያላችሁ፣ ለሰው ጥሩ ነገር የምትመኙ ሁላችሁም መልካም ምኞታችሁን ለሳርዬ እንድትገልጹላት በአክብሮት ጠይቃለሁ ማለት ነው። Comment ላይ ሳርዬ የስራ ዘመንሽ ይባረክ፣ እንኳን ደስ አለሽ፣ congra፣ ከዚህ በላይ ይገባሻል እያላችሁላችሁ መልካም ምኞታችሁን ግለጡላት። ሳርዬን የምጠሉ መቼም እኔ እንጃ ሌላ ነገር ያላችሁ ካልሆናችሁ በስተቀር ሳራን የሚጠላ ማንም የለም። የዋህ ምስኪን፣ ለሰው ለተቸገረ ደራሽ ማለትም በቃ በተቻላት አቅም በእርዳታም ሆነ በተለያየ ጉዳይ በሀሳብም ሆነ በተለያየ ጉዳይ የምታግዝ እህታችን ናት እና ዛሬ ደግሞ እንግዲህ በአሁኑ ሰዓት እንግዲህ የራሷን ሱቅ ከፍታ ትገኛለች ማለት ነው። ሳራ ባልትና የሚል ሱቅ በዚህ መልኩ ደስ የሚለው ነገር የተባረከ የተቀደሰ ሱቅ እንዲሆን እንደዚህ በአባቶች ተባርኮ ሲከፈት እግዚአብሔርን ነው የምላችሁ። በጣም ነው ደስ ያለኝ። እግዚአብሔር የስራ ዘመኗን ይባርክላት፣ ጨምሮ ጨምሮ ይስጣት፣ ስራዋ የተባረከ ይሁን። እንዲሁም በቃ ለራሷ እንትን ብላ ሌሎቹንም ደግሞ ለሌሎቹም እንጀራ የምትከፍት ያድርጋት። በስሯ ተቀጥረው አንድ ሰው ሲያገኝ ለሌሎቹም የስራ እድል ይፈጥራል። አንድ ሰው ሲለወጥ ሌሎቹንም ይዞ ያድጋል። እሷ ደግሞ መልካም ሰው ናት፣ ታውቃላችሁ አይደል? በጣም መልካም ሰው ናት እና እሷ አገኘች ማለት እሷ ሰራች ማለት ሌሎቻችን በእሷ ስር ደግሞ እንደዚሁ እየወጣን ከእሷ ጋር ተቀጥረን እየሰራን እንደዚህ የተለያየ ነገር እንትን እያልን ገብቷቸዋል። ለእኛም የስራ እድል ትፈጥራለች ማለት ነው እና መልካም ስትሆኑ ጥሩ ነገር ነው እግዚአብሔር የሚያዘጋጅላችሁ። ባልየው still እንኳን እያለ ነበረ እና እኔ እዚህ ላይ ደረጃ ደርሳለሁ ብዬ አስቤውም አላቅም ነበረ። ግን በጣም ጠንካራ ናት፣ እግዚአብሔር ይመስገን። እንኳን አለም እዚህ ሀገር መጥቼ እንደዚህ ራሴን እንደዚህ ከፍታለሁ አይደለም ቀርቶ ገብቷችኋል። በአጋጣሚ በቅጥበት የተዋወቁት ያያዘ ልደታ ነበር ያስተዋወቃቸው። ታውቃላችሁ። ይኸው የተባረከ ትዳር ሆኖ እግዚአብሔር ይመስገን እስካሁን ድረስ እንግዲህ ስንተኛ ዓመታቸውን እያከበሩ ነው። እግዚአብሔር ይመስገን ያው በትዳር አሉ። እግዚአብሔር ደግሞ ትልቁና ትልቁ ማሰሪያው ልጅ ማሰሪያው የሚባል ነገር አለና በልጅ እንዲባርካቸው ታውቃላችሁ። በትዳር መካከል ልጅ ሲኖር ደግሞ ደስ ይላል፣ እንደዚህ ፍቅር ባለው ትዳር ላይ ማለት ነው። እና ትዳራችሁን እግዚአብሔር ይባርክላችሁ፣ በልጅ ይባርካችሁ። እግዚአብሔር ጨምሮ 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 ይስጥሽ ሳርዬ፣ ስራ ዘመንሽ ይባረክ። እንዲሁም ሰፋ ብሎ ከዚህ የበለጠ ሌላ ትልቅ ነገር ከፍተሽ በዙሪያሽ ደግሞ ሌሎችን ቀጥረሽ እውነት ለሌሎችም እንጀራ የምትከፍቺ ያድርግሽ። ከሀገር የተቸገሩትን እያመጣሽ በስርሽ የምትቀጥሪ እውነቴን ነው የምላችሁ። እኛ ቅን ከሆነ በነገራችን ላይ እኛ ሀበሻ በጣም ምቀኛ ነን። ሰው ሲንለወጥ አንወድም፣ ሰው ሲያገኝ አንወድም። በቃ ታውቃላችሁ እና ሰው ሲያገኝ በጣም ነው የምንመቀኘው። ለምን እሱ አገኘች፣ ለምን እንደዚህ ሆነች፣ ለምን የሚለው ነገር ያጭርብናል። አይደለም አንድ ሰው ሲያገኝ ደስ ሊለን ይገባል። አንድ ሰው የራሱን ነገር ሲከፍት በተለይ ሳራ እንደውም ዘግይታለች፣ ገብቷችኋል። የዘገየችበትን ምክንያት ያው የራሷ ዓላማ አላት፣ ገብቷችኋል። ባሏን ከኢትዮጵያ አምጥታ በራሷ ወጪ ደግሳ ሰርጓ እንደዛ ድል አድርጋ ደግሳ ነው ያገባችው። ብዙ ወጪ በጣም አውጥታ ብዙ ነገር የእርሚ ሀበሻን ቢሸፍንላትም ብዙ እንትን ደግሞ ራሷ ሸፉና ነው ባሏን። ከዛ በኋላ ከመጣ በኋላ ደግሞ እዚህ በጣም ብዙ process አለው ታውቃላችሁ። ወረቀት ለማሰራት የዚህ ሀገርን ሕግ ተከትሎ ብዙ ነገሮችን ለማስተካከል ያን ሁሉ ነገር ተቋቁማ አስተካክላለት ዛሬ ላይ የደረሱበት ደረጃ ከዛም ተርፎ እሱም እየሰራ እያገዛቸው እዛው እሷም እየሰራች የራሳቸው መኪና ገዙ። ታውቃላችሁ።
እንዲህ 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 እያሉ ቀስ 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 በቀስ እንቁላል በእግሩ ይሄዳል የሚባለው እውነት ነው። ቀስ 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 እያሉ ዛሬ ይኸው የራሳቸውን ደግሞ የባልትና ሱቅ ከፍተዋል ማለት ነው። አሁንም ከፍ ከፍ እያሉ የተለያዩ ነገሮች በስራቸው ሊከፍቱ ይችላሉ። ያልተሰራ ሌላ ነገር በጣም አሁን ዱባይ ላይ በተለይ ስራ ስንከፍት አንዱ የያዘውን አንዱ እንደ ምቀኝነትም ወይም የሆነ ነገር እንደመሆንም ይመስለኛል፣ አንዱ የያዘውን ሁሉም በድሉ ነው የሚሰራው መሰለኝ እያሉ ነው መሰለኝ። ሁሉም ልብስ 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 የኢትዮጵያ ልብስ ሰልችቶታል። እኔ አሁን እግዚአብሔርን ያለኝን ገዝቻለሁ። ታውቃላችሁ፣ ተቀመጠ ገዛሁት፣ አልለብሰውም። እቤት ውስጥ ነው የምሰራው። ምናልባት አልፎ አልፎ አንዳንዴ ስወጣ የሚለበስ ደግሞ ሙቀትም ስለሆነ እዚህ ሀገር ብዙ ጊዜ የሚለበስም ልብስ አይደለም የሀበሻ ልብስ ታውቃላችሁ። ሙቀት ስለሚሆን አትለብሱትም። የምትለብሱት ሳሳ ያለ ነገር ወይም ሱሪ የሚመቻችሁ ታውቃላችሁ። ምክንያቱም ቀሚስ ስትለብሱ ሙቀቱ በጣም ነው የሚያስቸግራችሁ። ማለት እናንተ አሁን ለምሳሌ ቀሚስ ላለመልበስ ወይም ሌላ ነገር ሳይሆን ሙቀቱ በጣም ነው የሚያስቸግረው እንደዚህ አልፎ አልፎ እንኳ ስትወጡ። እና የሀበሻ ልብስ እንትን ስትሉ ሁል ጊዜ ሁል ጊዜ የሚለበስ አይደለም። እዚህ ሀገር አሁን በስራ ላይ ሆነን አንለብሰውም። የተወሰኑ ነገሮች ካገዛ ሰው አሁን ገዝቶ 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 ብዙ ሰልችቶታል ታውቃላችሁ። ብዙውን ያን ያክል የሚጠልብ አይደለም ሽፋንም ሆነ ማንኛውም። ምክንያቱም ምናልባት በኢጃዛ ቤት ያሉ እንዲሁም ወይ ቤት ተከራይተው ለራሳቸው ያሉ ምናልባት እንደው በየ2 ቀኑ በየ3 ቀኑ የሚለብሱ እንደዚህ አይነት የሀበሻ ልብስ ሊገዙ ይችላሉ እንጂ በተለይ እኛ በመዳም ቤት ወይም በመዳም ስር ሆነን የምንሰራ ልጆች ምናልባት እየሰበሰብን ሻንጣችንን ከመሙላት ውጭ ልብስ በየጊዜው በየጊዜው በሚያመጡት ሰዓት በየጊዜው እየገዛን የምናጠራቅምበት እዚህ ጋር እኛ ሌላ ነገር እንኳ ይዘን መሄድ አንችልም። እኔ የሚገርማችሁ ነገር አሁን የተለያዩ የሀገራችንን የባህል ቀሚሶች ገዛው አንድ ሻንጣ የሚሆን አልለብሰውም። የሆነ አንዳንድ ቀን አንዳንድ ቀን አንዳንድ ቀን ለብሼ እና ውዶችዬ መቼም ምቀኝነት እና ሌላ ነገር ይቅርብን። ሰው ሲደሰት ሰው ሲያገኝ ደስ ይበለን። እንኳን ደስ አለሽ ሳርዬ በሏት። ምክንያቱም እና ብዙ ልጆች ባለፈው ሳርዬን ስትነቅፉ አይቻችኋለሁ። ሰው እንኳን በስራ ላይ ያለ ሰው ማለት ነው። እውነቴን ነው የምላችሁ። እንኳን በስራ ላይ ያለ ሰው normally እንደኛ አይነቱ ሰው እንኳን ይበሳጫል። ማስተዋል እንትን ይላል፣ ትናደዳላችሁ። እሷ ብዙ ነገር ብዙ መስዋዕት እየከፈለች ስራዋን ትታ እንደውም የተባረከ እውነት እንትን ኖሯት ማለት ኤርሚ ሀበሻ የሚፈልገችውን ነገር ስታደርግ በእርግጥ በኮሚሽን ነው የሚያስብላት። በሸጠችው ቁጥር በሸጠችው በጣም ነው የምትሸጠው እሷ። እግዚአብሔርን ሰው ይገዛታል፣ ሰው ይወዳታል። ጎበዝ ናት፣ ትሸጣለች። እና በዛ እንትን ስለሚያስብላት ያ ስራ እንትታ ብሩ ይቅርብ ኮሚሽኑ ይቅርብ ብላ ነው ለሰው እርዳታ ስታሰባስብ ለሰው ጋር ቆማ ስንት ነገር የምታደርገው። በዚያ ግን እነሱ አሁን በምንም መልሰው ብለው ይታረቁ። ሁላችሁ ብዙ ልጆች ስታሽቃብጡ አይቻችሁ ነበር። ሳርዬ በጣም መልካም ልጅ ናት። እኔ በምንም ነገር ብትሄዱ ማለት በምንም ነገር ልታስቡት ወይም በምንም ነገር ልትሄዱ ትችላላችሁ። ግን እንደዛ አይደለም። መልካም ሲሆን ሰው መልካምነቱን ነው እንትን እያላችሁ የምትሄዱት። መልካም ሰው ናት፣ ጥሩ ሰው ናት። መልካም ልብ ያለው ሰው ደግሞ ይለወጣል፣ ወደፊት ይሄዳል። ይኸው እያሳየቻችሁ ነው። አሁን ዛሬ የራሷን ባልትና ሱቅ ከፍታለች። ነገ ደግሞ የራሷን የሆነ ነገር ትከፍታለች የተሻለ ከዚህ ሀገር ማለት ሀበሻ ያልያዘው አሁን ቅድም እያልኳችሁ ነበረ ከዚህ ካለፈው ቪዲዮ እና ሀበሻ ቅናታችን አንዱ የያዘውን አንዱ እዚህ ብቻ ሳይሆን ኢትዮጵያ እኔ አሁን ቁርስ ቤት ከከፈትኩ አጠገቤ ሌላ ቁርስ ቤት ይከፈታል። እንዴ እሷ በኃይለኛው እየሰራች አይደል እንዴ እኔም መክፈት አለብኝ። በድሉ ነው የሚሰራው አይደለም እንዴ? ለምን እኔ የከፈትኩትን ትከፍታላችሁ? ለምን እኔ የምሰራውን ትሰራላችሁ? ሌላ ነገር ስሩ። ምክንያቱም ሁላችንም ገበያ እንዲኖረን ሁላችንም እንድንሰራ ሌላ ደግሞ እኔ ከዛ አካባቢ የሌለውን እንጂ እኔ ጋ ያለውን አንቺ መልሰሽ ከኔ ጎን ብከፍቺ ማለት ምናልባት እኔ ጋ ያለው customer ተከፍሎ ግማሹ ወደዛ ሊሄድ ይችላል፣ አይታወቅም። እንደዛ ከምንከፋፈል ምንም ችግር የለውም ይሄን ብንከፋፈልም፣ ግን እንደዛ ከሚሆን እኔ ጋር የሌለውን ነገር ለምን አይከፈትም? እንደዚህ አይነት ቅናት ባይኖርብን። አሁን ሁሉም አንድ ልብስ ቤት ሲከፍት ያም ልብስ ቤት ያም ልብስ አሁን በየቦታው የሀበሻ ልብስ የሌለበት አለ። ቲክቶክ ላይ ስትገቡ ስልችት የሚያደርጋቸው የሀበሻ ልብስ ነው። ማርያምን ነው የምላችሁ የሀበሻ ልብስ በቃ በዛም ሲጨፍሩ ልብስ ይዘው በዛም ሲጨፍሩ ልብስ ይዘው በቃ አሁን እኮ ተሰለቸ። ሰው አንቀጠቅጠው እንደ እኔ አንቀጥቅጦኛል። እውነቴን ነው የምላችሁ አላያቸውም ሞላ በዛ የሆነ የሆነ በዓል እንኳ እየጠበቅን እንዳንገዛ በየቦታው ነው በቃ አምጥተው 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 በየቦታው የሌለ የለም። በቃ በየጊዜው የተለያየ እየሆነ ቢመጣ እዚህ ሰው ሀገር ላይ ሆነን አንለብሰው። ሻንጣ ውስጥ እየገዛን እያጠራቀምን ሻንጣ ከመሙላት ውጭ አንለብሰውም እንዴ አንለብሰውም። ስለዚህ እናንተ ምንድን ነው የምታስቡት ያላችሁ? ብራችሁን ያዙ። ሰውን ማበረታታት ካለባችሁ የማታገኙትን ነገር ግዙ። ምናልባት ሌላ ሌላ ነገር ወርቅ ግዙ። እዚህ ሀገር የማታገኙትን ነገር ኢትዮጵያ ስትሄዱ፣ ምክንያቱም አሁን እዚህ ጋር እየገዛው እንኳን ላጠራቅም ብትሉ ፋሽኑ እያለፈበት ነው የሚሄደው። ታውቃላችሁ አይደል? ይሄንን ፋሽኑ እያለፈበት ነው የሚሄደው። ሌላ ሌላ ጊዜ አሁን እንኳን እስቲ እዩት። በዚህ ዓመት የመጡ ፋሽኖች ባለፈው ዓመት የገዛ ነው እና በዚህ ዓመት የመጡ ፋሽኖችን አይታችኋቸዋል። በጣም ለየት ለየት ያሉ ፋሽኖች ናቸው የመጡት እና ያኔ እያስጠላችሁ ነው የሚሄደው። ለምንድን ነው ብሬን እየከሰርኩ ሻንጣ ውስጥ አስቀምጬ አስቀምጬ ልጥለው ነው በኋላ ሲሄድ? እውነቴን ነው የምላችሁ። እኔ አንድ ነጠላ ነበረኝ ጸሎት ነው የማደርግበት እና አረንጓዴ፣ ቢጫ፣ ቀይ እንትን ስለነበረበት ብጥስጥስ ብሎ ማለት ሳጥበው ሳጥበው ዳይቱ ሳይሆን እንትኑ ጨርቁ በቃ ክሎሮክስም ስለማረግበት አንዳንዴ እንትን እንዲል እንዲነጣ እያልኩኝ በጣጠሰው አንትን አለ። በቃ ከመቆየቱም የተነሳ ይመስለኛል ተቀደደ። ራሱ የሆነ ሳብ ስታደርጉ ሽርክት እያለ ሽርክት እያለ ዝንጥልጥልጥል አለ። ከዛ ልጥለው አሳዘነኝ፣ ጥየዋለሁ ብላ እንዳለው ሰው አይለበስም፣ ተቀዳደደ። እንዴ ዝም ብዬ እንዳላስቀምጠው ወይ ምጣድ የለኝ የምጣድ ማሰሻ ላደርገው ምን ላድርገው? ዝም ብዬ አስቀምጬ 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 የሀበሻ ልብስ ስለሆነ ብቻ ነው እንግዲህ ሌላ ልብስ አስሩን ስንጥል ነው የምንውለው። እዚህ ስንት ነገር የሰዎቹም ሆነ የእኛም ሆነ ብዙ ነገር አሁን ለምሳሌ የሆነ ነገር ካነካው እንጥላለን አይደል? እንኳን ተቀዶ እና ያን ግን ተቀዳዶ እንኳን ለመጣል የሀበሻ ልብስ ስለሆነ ብቻ ለመጣል አሳዘነኝ። ታውቃላችሁ፣ አዘንኩለት። ወይኔ እኔ ጌታ እውነት ሴትዮ የነበረች በፊት የነበርኩባት ሴትዮ የገዛችልኝ ጸሎት አድርጊልኝ ብላ ማለት ነው። መጀመሪያ ነጠላ አልነበረኝም እዚህ ሀገር ስመጣ። በእርግጥ ነጠላ ይዤ መጥቼ ነበረ። ቢሮ ስወጣ ትቼ ወጣሁኝና ልብሴን ለሌላ ሰው አንስተው ሰጡት። ስመለስ አላገኘሁትም እና በዛ የተነሳ በቃ ነጠላ የለኝም። አንድ ነጠላ ይዤ መጥቼ ነበረ ለጸሎት ማድረጊያ ብዬ፣ እሷም ነው የለችም እና ነጠላ አልነበረኝም። የሰው ነጠላ እየለበስኩ ነበር አንዳንዴ እንኳን እንትን ስለሚሄደው ቤተክርስቲያን ምናምንና ደሞዝ እስከሚደርስ ብር እስከምትይዙ ምናምን በዚህ ልጆቹ ያድረሱሽ ምናምን ስትለኝ ሴትዬ ኧረ እንደዚህ የሚለበስ የኛ እኮ የለኝም ምናምን ስላ ስንት ብር ነው የዛኔ 60 ብር፣ አሁንም 60 ብር ነው 80 ብር ገብቷል መሰለኝ አሁን አንድ ነጠላ። የዛኔ 60 ብር ነበረ፣ 60 ብር ነው አልኳት። ከዛ ግዢ እንቺ ብላ ሰጠች። 60 ብር ግዢና ጸሎት ስታደርግ ግን ለእኔም ጸልይልኝ ብላ ምስኪን ነበረች ታውቃላችሁ፣ ገዛችልኝ። እና ያንን ነጠላ እስከ ዛሬ ድረስ ስንት ዓመቱ ወደ ስንት ዓመት ይሆነዋል? እኔ እዚህ ሀገር ከመጣሁ ስንት ዓመት ሆነ? በስመ አብ ወልድ ጊዜው እንዴት እንደሚሮጥ በዛውም የቆየሁትን ዓመት ልናገር ነው እኮ ሳላስበው እናንተ። እድሜያችንም እንደዛው በቃ ዓመቱም ይቆጠራል፣ ብሩ የለም። አይ አረብ ሀገር፣ አይ አረብ ሀገር ተጫወተብን ግን ማርያምን ከፍ አይል ዝቅ አይል እዛው ነው ካናቱ የሚለውን ነገር ታውቃላችሁ። ከፍ አይል ዝቅ አይል እዛው ነው በቃ እዚች ሆነን ተቸክለን አለን አለን እንዳለን እና ምን ልላችሁ ፈልጌ ነው፣ አካባቢ የሌለ ነገር ክፈቱ። አሁን ሳርዬ ምናልባት እዛ አካባቢ እሷ የከፈተችው አካባቢ ባልትና ነገር የለም ይሆናል። በእርግጥ ኤርሚ ሀበሻ ጋር ባልትና አለ፣ የባልትና ውጤቶች አሉ። ቢሆንም ደግሞ ልብስና ባልትና አድርጎ ነው አንድ ላይ የሚሸጠው ኤርሚ ሀበሻ። እሷ ደግሞ ራሱን ችሎ ረከቦት፣ ስኒ፣ የተለያዩ ነገሮች፣ ቁሳቁሶች፣ ጀበና የሌለ ነገር የለም ከሱቋ ማለት ነው። አሁን የሌለ የኢትዮጵያ ነገሮች still እንኳን የወሎ እጣን የማታውቁት ካላችሁ የደሴ እጣን እየገዛችሁ እያጤሳችሁ ቅመሱት። በተለይ ቡና ስታፈሉ እንዴት አባት እንደሚጥም ገዝታችሁ እያጠናችሁ እያጤሳችሁ እያጤሳችሁ ሞክሩት። የወሎ ቅቤ ሸነሎጋ አንጥታላችኋለች። ሸኖለጋ የጾም ቅቤ አሁን ጾም ሊገባ ነው ሁዳዴ የጾም ሸኖለጋ አንጥታላችኋለች። ሽሮ ስትሰሩ ጣል አድርጋችሁ ያችን ሸኖለጋ ሽሮና ሸኖለጋ ብታዟት አሁን ሸኖለጋዋን ጣል እያደረጋችሁ እዛ ሽሯችሁ ላይ ትበላላችሁ ማለት ነው። እንጀራም አላት። የሌላት ነገር የለም። እውነት የሌላትን ነገር ጠይቁኝ እና የሌላት ነገር የለም። ሳርዬ ሱቋ ሙልት ያለ ነው፣ ሙሉ ነው።
አሁን አዲስም እንደመሆኑ መጠን እናንተ ደግሞ support አድርጓት፣ በርቺ በሏት። በእርግጥ እሷ ሰው አታጣም፣ ይገዟታል፣ ትገዟታላችሁ አውቃለሁ። አንዳንድ ምቀኛ በስሯ ቢኖርም ከምቀኛዋ ግን ከጥላቷ ወዳጇ ነው የሚበዛው። እውነቴን ነው የምላችሁ። ሳርዬ መልካም ሰው ስለሆነች ለመልካም ሰው ደግሞ መልካም ነገር ነው የሚደረግለት እና እግዚአብሔር መልካም ነገር እያደረገላት ነው። አሁንም ወደፊትም ታድጋለች፣ ጎበዝ ናት። ወደፊት እየሄደች ነው። እግዚአብሔር ያበርታሽ ሳርዬ፣ በርቺ። መልካም የስራ ዘመን ይሁንልሽ። ስራሽ ይባረክ፣ ትዳርሽ ይባረክ፣ ህይወትሽ ሁሉ ይባረክ። አሜን በይኝ። የስምተሽኝ ነው። አሜን በይኝ። እኔማ ቆርጬ የማደርስልሽ እንዴ ጉድ መስማት አለብሽ። እና አመሰግናለሁ ስለተከታተላችሁ። Like፣ share ማድረጋችሁ እንዳትረሱ።